ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች፣ በዛሬው ቪዲዮ ደግሞ ancient Asia civilization የሚለውን እናያለን። Unit 2 ላይ እንግዲህ እንደምታስታውሱት ዓለም ላይ ያሉ ስልጣኔዎችን እያየን ነው፣ እስከ 500 AD ድረስ ያሉትን ማለት ነው። እና አፍሪካ ውስጥ ካሉት ውስጥ ስለ ግብፅና ስለ ኑቢያ people አይተን ነበር። ዛሬ ደግሞ ኤሲያ ውስጥ ያሉትን 2.2ን ይዤላችሁ መጥቻለሁ ማለት ነው። ስለዚህ ኤሲያ ውስጥ ያሉትን ሶስቱን state ኦች ነው የምናየው። መጀመሪያ ሜሶፖታሚያን እናያለን። ከሜሶፖታሚያ ቀጥሎ የምናገኛት ፐርሺያ አለች። ከዛ ከፐርሺያ ቀጥሎ የምናገኛት ደግሞ ኢንዲያን አለች ማለት ነው። ስለዚህ የእነኝህን የሶስቱን history እና ቻይናንም ጨምረን በዛሬው ቪዲዮአችን ላይ እናያለን ማለት ነው። በሚቀጥለው ቪዲዮ ደግሞ አሜሪካ፣ ላቲን አሜሪካ ያሉትን አዝቴክ፣ ማያ እና ኢንካ ስልጣኔቶችን ይዤላችሁ እመጣለሁ ማለት ነው። ስለዚህ ዛሬ ኤሲያ ውስጥ ያሉትን፣ በኤሲያ አህጉር ውስጥ ያሉትን ancient civilization የሆኑትን ይዤላችሁ የመጣሁት። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ መጠየቅ ትችላላችሁ ማለት ነው። አሁን ቀጥታ ወደ ancient Asia civilization እንሄዳለን ማለት ነው። Ancient Asia civilization መጀመሪያዋ ሜሶፖታሚያ ነች። ሜሶፖታሚያ የምትገኘው የዛሬዎቹ አገር በኢራን በስተ ምስራቅ በኩል፣ ከቱርክ ደግሞ በስተ ደቡብ፣ እንዲሁም ደግሞ ኢራቅን አጠቃላይ ይዛ የምትኖር ሀገር ነበረች። እነኚህ ሁሉ ሀገሮች አሁን የሚዋሰኗት አንድ ጋር የነበረች ቦታ ነች ማለት ነው በዛ ሰዓት ላይ። ስለዚህ ከሶሪያ በስተ ምዕራብ፣ ከኢራቅ ደግሞ አሁን ሙሉ የምትዛት ኢራቅን እንዲሁም ደግሞ ቱርክን ደቡባዊ part ኧን የምታጠቃልል ሀገር ነበረች ድሮ ማለት ነው። The earliest river በዚህ ጊዜ የምትገኘው Sumerian civilization ነበራቸው ማለት ነው። River valley አካባቢ የሚገኝ Sumerian civilization ነበራቸው። Sumerian civilization built the first city using mud bricks and እዚህ ጋር የምትመለከቱት አለ፣ በጣም የሚያምር ማለት ነው። በ bricks የተሰራ፣ ይሄኛውን ለመጀመሪያ ጊዜ በ bricks የተሰራ በጣም እዚህ ጋር ራሱ ሲያዩት በጣም ያምራል አይደለ? Ziggurats የሚባሉ እና በ bricks mud የተሰሩት፣ bricks ማለት አሁን በአሁኑ ላይ እነኚህ ብሎኬት ቤቱ ይሰራና beam ና column ለቆ ይሄ ብሎኬት የምንለው ማለት ነው። Bricks ማለት ብሎኬት በብሎኬት እየተደረደረ እየተደረደረ የሚሰራ ነው። እና እነሱ በዛ ሰዓት ላይ የ Sumerian civilization ኖች ይህንን በ brick ሰርተውት ነበረ ማለት ነው። South Mesopotamia fertile soil allowed for large crop ምን አላቸው? ሜሶፖታሚያ ደቡባዊ ክፍሉ ለም አፈር አለው። ስለዚህ በጣም ብዙ large የሆነ crop ያመርቱ ነበረ ነው የሚለን። Sumerian king held divine authority ምን አላቸው? የ Sumerian king፣ Sumerian ንጉሶች ምን አላቸው? ከፈጣሪ authority ማለት እንደቃ ከፈጣሪ የተላኩ ናቸው ምናምን እያሉ ህዝቦቹ ያምኑባቸው ነበር ነው። Sumerian were polytheist። Polytheist ማለት ምን ማለት ነው? ብዙ ነገር የሚያምኑ፣ worshipping different thing ማለት ነው። የተለያየ ነገሮችን ያምናሉ። በተለያዩ በጣዖት ምናምን ምናምን የሚያምኑ ናቸው ሱሜሪያኖች ማለት ነው። ስለዚህ Plough፣ pottery፣ እነኚህ እርሻ እና ደግሞ የ pottery የሸክላ ስራዎች ለ Sumerian መጀመሪያ በዛ appeared ያደረገው በዚህ ነው ማለት ነው። ስለዚህ መጀመሪያ እርሱ ነበር፣ በ pottery ምናምን የሚተዳደሩባቸው economical activity ዎቻቸው ናቸው። Sumerian develop cuneiform writing system እንደን ይችኛዋን በደንብ ያዙልኝ። Cuneiform writing system ሱሜሪያኖች develop አድርገዋል። ምን አይተን ነበረ? ስለ አፍሪካ civilization ስናይ hieroglyphics የሚባል የአጻጻፍ ስርዓት ነበራቸው ግብጾች ማለት ነው። ልክ እንደዛ ሱሜሪያኑም የራሳቸው የአጻጻፍ ስርዓት እንደነበራቸው ነው የሚያሳየን። They also develop mathematics፣ astronomy፣ medicine and metal work። በ mathematics ላይ፣ በ astronomy፣ በ medicine ላይ በጣም ብዙ ነገሮችን develop እንዳደረጉ ነው የሚይዝልን ማለት ነው። ስለዚህ አጠቃላይ እዚህ አሁን ስለ ሜሶፖታሚያ ስልጣኔ ስንናገር መያዝ ያለብን ነገር ምንድን ነው? በአሁኑ አሁን የሜሶፖታሚያ location ኗ በሶሪያ በስተ ምስራቅ በኩል፣ በአሁኗ ሶሪያ ማለት ነው። በአሁኗ ሶሪያ በስተ ምስራቅ በኩል፣ እንዲሁም ደግሞ ከቱርክ በስተ ደቡብ፣ እንዲሁም ደግሞ ኢራንን አጠቃላይ የምትይዝ ሀገር እንደነበረች እና Sumerian የሚባሉ civilization እንደነበራቸው፣ የመጀመሪያው እዚህ ጋ የምትመለከቱትን ቤተ መንግስት የሚመስል በጣም ደስ የሚል ከ brick የተሰራ ነገር እንደሰሩ፣ ለም አፈር ስለነበራቸው በስተደቡብ በኩል large የሆነ crop produce እንደሚያደርጉና ብዙ ነገር እንደሚያምኑ፣ polytheist ናቸው ማለት ብዙ ነገር worship እንደሚያደርጉ የሚያሳየን ነገር ነው ማለት ነው እዚህ ጋር። ስለዚህ እነኚህን ሁሉንም ነገሮች በደንብ እንድታዩዋቸው ነው ማለት ነው። ከዚህ በመቀጠል የምናገኛት ሀገር ማነች? ፐርሺያ ነች። ፐርሺያ ደግሞ አሁኗ ኢራን እና አፍጋኒስታን የምትይዝልን፣ ስለዚህ the land of Aryans ትባላለች። ፐርሺያ የዛሬዎቹ ኢራንና አፍጋኒስታን አጠቃላይ የምትይዝ ነው። ስለዚህ Persia language Aryans ይባላል። የሚናገሩት ቋንቋ ለምሳሌ እኛ አማርኛ እንናገር የለ፣ ልክ እንደዛ ማለት ነው። The Persia Empire ያገኙት by Cyrus the Great የሚባል ሰውዬ ነው ይሄንን empire ኡን የመሰረተው ማለት ነው። Who is the largest empire in ancient history? በ ancient history ውስጥ በጣም ትልቅ ትልቅ empire የመሰረተ ማለት ትልቅ ብዙ ግዛቶችን የሚያስተዳድር ሰው ነው ማለት ነው። Cyrus the Great የሚባለው ሰውዬ ማለት ነው። The empire stretched from European Balkan Peninsula to Indian Indus Valley ምንድነው? ከአውሮፓ Balkan Peninsula እስከ Indus Valley ድረስ የሚርቅ እና ደግሞ እስከ ሰሜን አፍሪካ ድረስ የሚደርስ በጣም ሰፊ የሆነ ምን ነበራቸው? Empire ነበራቸው። ስለዚህ በጣም ትልቅ ግዛት እንደነበራቸው ነው የሚያሳየን። Contributed significantly the government, law and religion ምንድነው? በሃይማኖት፣ በ government፣ በ law ላይ የተለያዩ significant የሆነ impact አድርሰዋል ነው የሚለን። እነኚህ ደግሞ ምን አድርገዋል? Built new road and develop the world first postal service። ለመጀመሪያ ጊዜ የፖስታ service የተገኘው ፐርሺያ ነው። ፐርሺያ እና ደግሞ አዲስ መንገድ፣ የመንገድ ስራ፣ የመንገድ ግንባታ፣ transport engineering ላይ ማለት ነው። እነኝህን ያመጡላቸው ማን ናቸው? ፐርሺያዎች ናቸው። ስለዚህ በፐርሺያ first ፖስታ service፣ አሁን ለምሳሌ ኢትዮጵያ ፖስታ አለ አይደል? ለምሳሌ አዲስ አበባ ውስጥ ያለው ፖስታ 1000 ነው ኮዱ፣ እንደዛ እያለ ብዙ ነገሮች አሉ አይደል? ስለዚህ እነኝህ ምን አላቸው? Zoroastrianism የሚባል founded by Zoroaster የሚባል ሃይማኖት አላቸው የራሳቸው ማለት ነው። Zoroastrianism ይህ ሃይማኖታቸው ነው። ስለዚህ አሁን ስለ ፐርሺያ ፈተና ላይ ሊመጡ የሚችሉት ዋና ዋና ነገሮች ምንድን ናቸው? መጀመሪያ ዞራስተር የሚባል ሰውዬ ያገኘው Zoroastrianism የሚባል ሃይማኖት እንዳላቸው በደንብ ያዙልኝ። ከዛ በኋላ የራሳቸው ፖስታ system ን ለመጀመሪያ ጊዜ እነሱ እንዳመጡ ማወቅ አለባችሁ እና አዲስ መንገድም በዓለም ላይ ለመጀመሪያ ጊዜ እንደገነቡ፣ እነኝህን የፐርሺያ ስልጣኔን ያገኘው Cyrus the Great የሚባል ሰውዬ እንደሆነ እና ደግሞ ፐርሺያ በድሮ ጊዜ የዛሬዎቹን ኢራንና አፍጋኒስታን አጠቃላ እንደምትይዝና Aryans language እንደሚናገሩ ማወቅ አለባችሁ ማለት ነው። ስለዚህ አሁን ancient Asia civilization ላይ ቅድም ሜሶፖታሚያን አየን፣ አሁን ደግሞ ፐርሺያን አየን። ቀጣይ የምናያት ህንድ ነች። ህንድ ደግሞ originate የሚያደርጉት እንግዲህ ዛሬ ህንድ እንደምታውቁት ቻይና ነበረች በህዝብ ብዛት በጣም ብዙ ያላት right now። በአሁኑ ሰዓት ግን ህንድ ልክ እንደ ቻይና በጣም ብዙ ህዝብ ቁጥር ያላት የዓለማችን ሀገር ነች ማለት ነው። እና ህንዶች originate የሚያደርጉት Indus Valley ከሚባል ወንዝ አካባቢ ነው። እነኚህ ፓኪስታን፣ Western India አካባቢ የሚኖሩትን ቦታዎች ላይ የምናገኛቸው ናቸው ማለት ነው። ስለዚህ utilized counting, measuring, weighting and writing system ምን አላቸው? የመቁጠሪያ system አላቸው፣ የመለኪያ system ክብደትን የሚለኩበት እና የመጻፊያ system የራሳቸው አላቸው ማለት ነው ህንዶች። Creating irrigation system using ditch and canal። Irrigation system ማለት ምንድነው? ይሄ የመስኖ ስራ ማለት ነው። የመስኖ ስራ ditch ማለት የተለያዩ ጉድጓዶችን፣ የተለያዩ ውሃዎችን በመጥለፍ ወደ ተለያየ ቦታ በመውሰድ ምን ይሰራሉ? Ditch and canal በመስራት irrigation የመስኖ ስራ ይሰራሉ። ያ ማለት ዝናብ በሌለ ጊዜ ምርቶችን ያመርታሉ ማለት ነው። እና traded with other civilization and Mesopotamia ምን ያደርጋሉ? በንግድ ደግሞ ከሜሶፖታሚያ እና ከሌሎች civilization ሀገሮች ጋር ግንኙነት ነበራቸው። እንግዲህ በድሮ ጊዜ ancient Asia civilization ላይ የነበሩ ሀገሮች ኢንዲያ፣ ፐርሺያ፣ ሜሶፖታሚያ ናቸው እስካሁን እያየናቸው አይደል? ስለዚህ እነኚህ ህንድና ሜሶፖታሚያ በንግድ እርስ በርሳቸው ይገናኙ ነበር ነው የሚለን። Indus artisans are copper and bronze for tool, miner pots and plants gold። እነኚህ ምንድን ናቸው? Ornament ኦች፣ እነኚህ ወርቅ ምናምን የሚያመርቱ ናቸው። Indus artisans የምንላቸው ማለት ነው። Gold ምናምን የሚመረትበት አካባቢ የሚኖሩ ናቸው። ብሮንዝ ምናምን ያለበት። ስለዚህ እነኚህን ወደ ምን ያደርጋሉ? ከሜሶፖታሚያ ጋር የተለያየ የንግድ ግንኙነት በመፍጠር እንትን ይላሉ ማለት ነው። The hierarchy divided society dating back to hierarchy አላቸው። Hierarchy ማለት እንደዚህ እዚህ ጋር እንደምትመለከቱት ቅደም ተከተል ነው። ለምሳሌ manual labor አለ። እነኚህ Shudras ይባላሉ። Manual labor ማለት እነኚህ ገበሬዎቹ፣ የጉልበት ሰራተኞቹ ምናምን ናቸው። እዚህ ጋር ደግሞ ምን አሉ? Artisans የጥበብ ሰዎች፣ ሙዚቀኞች፣ tradesmen ነጋዴዎች፣ farmers ገበሬዎች አሉ፣ merchant አሉ። እነኚህ ደግሞ ነጋዴዎች ናቸው። እዚህ ጋር አሁን ምንድን ናቸው? Manual labor ማለት ምንም ነገር የሌላቸው ግን ለገበሬ ጋር ለምሳሌ ተቀጥረው እርሻ እያረሱ የሚኖሩ፣ ለነጋዴዎች እቃ የሚሸከሙ ምናምን ማለት ነው። ከዛ እነኚህ Shudras ይባላሉ። እነኚህ ደግሞ artisans የምንላቸው እነ tradesmen፣ farmer፣ merchant የምንላቸው ደግሞ እነኚህ Vaishyas ይባላሉ። እነኚህ ደግሞ ከላይ የእነኚህ አስተዳዳሪ ruler ኦች አሉ፣ administrator፣ warrior ኦች። እነኚህ warrior ማለት የጦር መሪዎች ማለት ነው። Administrator አስተዳዳሪዎች፣ ruler መሪዎች። እነኚህ ደግሞ ምን ይባላሉ? ይሄኛው ቃሉ እዚህ ጋር የምታዩት ምንድነው? የህንደኛ ቃል ነው። Kshatriyas ይባላል ማለት ነው። ሌሎቹ ከዚህ ጋር ምን አሉ? Priest ኦች አሉ፣ ቄሶች አሉ፣ academic class አሉ፣ የሚያስተምሩ አሉ። እነኚህ ደግሞ Brahmins ይባላሉ። ስለዚህ ምን አላቸው? አሁን class አላቸው። እነኚህ ከታች ናቸው። እንደዚህ እንደዚህ እያለ ምን አላቸው? Hierarchy አላቸው፣ የቅደም ተከተል ማለት ነው። Hinduism develop from the early Indo Aryans belief፣ Hinduism ን ያምናሉ እንደ እምነት አድርገው ማለት ነው። ቡድሂዝም ደግሞ emerge as the reform movement፣ Buddhism የሚባል እምነት ደግሞ በ reform movement ወደዛ መጥቶ ወደ ኤሽያ እና ወደ ጃፓን ወደ ቻይና ተስፋፍቷል ማለት ነው መጨረሻ ላይ ማለት ነው። ስለዚህ ህንድ ጋር ምንድን ነው መያዝ ያለብን ነገር? ህንዶች በዛሬዋ በህንድ valley፣ በፓኪስታን በ western part ላይ እንደሚገኙ ከ2500 በፊት BC በፊት ማለት ነው። የራሳቸው የሆነ counting የመቁጠሪያ፣ የመለኪያ እና የመጻፊያ ስርዓት እንዳላቸው፣ irrigation system እንደሚጠቀሙ ይችን በስርዓት ያዙልኝ። Irrigation system ማለት የመስኖ ስራ እየሰሩ እንደሚኖሩ በደንብ መያዝ አለባችሁ። እንዲሁም ደግሞ ከሜሶፖታሚያ ጋር የንግድ ግንኙነት እንደነበራቸው፣ trade relationship እንደነበራቸውም በደንብ ማወቅ አለባችሁ። እነኚህ ደግሞ ንግድ ላይ የሚጠቀሟቸው እቃዎች trade ላይ እነ bronze፣ gold ምናምን ያሉትን ነገር እዚህ ጋር እንደምትመለከቷቸው እነ bronze፣ gold ምናምን እንደሆኑ በደንብ ማወቅ እና በእምነታቸው ደግሞ ሂንዱይዝም እና ቡድሂዝምን እንደሚያምኑ፣ ቡድሂዝም መጨረሻ ወደ ጃፓንና ወደ ቻይና እንደተስፋፋ፣ እንዲሁም ደግሞ ህዝቦቹ hierarchical division እንዳላቸው እዚህ ጋር በቅደም ተከተል በደንብ መያዝ አለባችሁ ማለት ነው። ስለዚህ የህንድ civilization ከሞላ ጎደል ይህን ይመስላል። በመጨረሻ የምናየው የማን ነው? የቻይና civilization ነው። ስለ ቻይና civilization ስናጠና ይሄ እዚህ ጋር የምትመለከቱት የቻይና ግንብ ነው። ረጅም ነው በጣም በጣም፣ እንደዚህ እያያችሁት ነው። ይህ በዚህ በቻይና ግንብ ይተዋወቃሉ ማለት ነው። ስለዚህ the first civilization developed in Yellow River region of the northern China in the third millennium። በ third millennium ማለት 3000 BC ማለት ነው። Millennium ማለት 1000 ዓመት አይደለ? Unit 1 ላይ ሳስተምራችሁ በ3000 BC ዓመተ ምህረት ይሄ እዚህ ጋር የምትመለከቱት Yellow River የቢጫ ወንዝ የሚባል አለ እና እዚህ አካባቢ ነው civilization የጀመሩት ማለት ነው። The expansion to the present day China central and southern part፣ የዛሬዋን ቻይና central እና southern part ይስፋፉ ነበር በዛን ሰዓት ላይ። እና Shang dynasty የሚባል አለ። ይሄ Shang dynasty የምንለው የሻንግ ስርወ መንግስት ማለት ነው። እና created bronze vessel, war chariot and writing system፣ የራሳቸው የመጻፊያ ስርዓት፣ የጦር መሳሪያዎችን፣ የተለያዩ ነገሮችን ያመርቱ ነበር። የእነኚህ Shang dynasty የምንላቸው። ሌሎቹ ደግሞ Chou dynasty የሚባላሉ። Chou dynasty እነኚህ Shang dynasty ዎችን አሸንፈው overthrow አድርገው ያደረጓቸው በ1222 ነው እና የራሳቸውን ስርወ መንግስት አቋቁመዋል። ከዛ Chinese literature፣ philosophy የተለያየ የራሳቸው የሆነ develop አድርገዋል። Confucius became the most influential philosopher ነበር። ይሄ ኮንፊሽየስ የምንለው የእነሱ ፈላስፋ ማለት ነው። ለምሳሌ አርስቶትል ምናምን እንደምንላቸው በዛ ሰዓት ላይ ያለ ኮንፊሽየስ የሚባል በጣም influential የሆነ የቻይና literature ና philosophy ን development ላይ ከፍተኛ የሆነ አስተዋጽኦ ያበረከተ ሰው ነው ማለት ነው። ለምሳሌ ኃይሌ ገብረስላሴ ለኢትዮጵያ አትሌቲክስ ወይም ለሩጫው ልክ ብዙ ነገር እንደሰራ ልክ እንደሱ ማለት ነው። እና Confucianism የሚባል አለ። ይሄ ከሰውየው ስም የመጣ ነው እና well ordered society, impersonal ruling children, men leading women, educating judge ምናላቸው ፍርድ ቤት አላቸው፣ የተማሩ ሰዎች አሏቸው እና እነኚህ well ordered የሆኑ society ዎች በስርዓት የሚኖሩ ሰዎች የሚኖሩበት ቦታ ነው ማለት ነው። ስለዚህ Great Wall አላቸው፣ ታላቁ የቻይና ግንብ የሚባለው ማለት ነው። እዚጋ የምትመለከቱት 7400 ኪሎ ሜትር ርዝመት አለው እና በ southern China ተገንብቷል። የተገነባው ደግሞ ምንድነው? ጠላትን ለመከላከል ነው። ከዚህም ግንቡን አቋርጦ ጠላት መጥቶ እንዳይወጋቸው ራሳቸውን ለመከላከል 7400 ኪሎ ሜትር የሚደርስ ግንብ ገንብተዋል ማለት ነው። ስለዚህ logographics የሚባል የራሳቸው የሆነ የአጻጻፍ ስርዓትም ነበራቸው። የራሳቸው የሆነ symbol ም ነበራቸው። Hieroglyphics የማን ነው? የግብፅ ነግራችኋል አይደል? እያንዳንዳቸው ላይ የአጻጻፍ ስርዓታቸውን በደንብ መያዝ አለባችሁ ማለት ነው። So አጠቃላይ ምንድነው መያዝ ያለባችሁ? የቻይና ስልጣኔ የት እንደተጀመረ ማወቅ አለባችሁ። የቻይና ስልጣኔ Yellow River፣ በዛሬዋ Yellow River አካባቢ እንደተጀመረ፣ በ300 BC ማለት third millennium ላይ እንደተጀመረ፣ እንዲሁም ደግሞ Shang dynasty የሚባል እነ ብሮንዝ የጦር መሳሪያዎችን እንደሚያመርቱ፣ ግን ይሄ Shang dynasty በቾን dynasty እንደተሸነፈ እና የቾን dynasty የራሳቸውን መንግስት እንደመሰረቱ፣ ኮንፊሽየስ የሚባል በጣም ታዋቂ የሆነ ፈላስፋ እንደነበራቸውና literature ላይ የሚሰራ ሰው፣ most influential የሆነ ሰውዬ፣ ከዛ Confucianism የሚባሉ ደግሞ well ordered የሆኑ ማህበረሰቦች በስርዓት የሚኖሩ፣ የተማሩ፣ ፍርድ ቤት የራሳቸው ያላቸው፣ ሁሉም ነገር ያላቸው እንደነበሯት፣ እንዲሁም ደግሞ ታላቁን የቻይና ግንብ እንደገነቡ፣ ይሄም ርዝመቱ 7400 ኪሎ ሜትር እንደሆነ ይሄ እዚህ ጋር የምትመለከቱት ማለት ነው በደንብ ማወቅ አለባችሁ። በመጨረሻ logographics የሚባል የአጻጻፍ ስርዓት እንዳላቸው፣ ይሄ logographics የሚለው ፈተና ላይ አይቀርም፣ እውነቱን ልንገራችሁ እና እነኝህን ነገር በደንብ መያዝ አለባችሁ። ስለዚህ ስለ ቻይና ስልጣኔ ሲነሳ እዚህ ጋር ያሉትን ነገሮች ሁሉንም ነገሮች በደንብ understand ማድረግ አለባችሁ ማለት ነው። For your exam ም ለ general knowledge ኣችሁም። ስለዚህ በተረፈ ደግሞ ተጨማሪዎቹ ነገር module ኣችሁ ላይ እየሄዳችሁ ታነቧችኋላችሁ። በሚቀጥለው ይዤላችሁ የሚመጣው አሜሪካ ውስጥ ያሉ civilization ኖች ነው። ዛሬ በኤሲያ ውስጥ ያሉትን civilization ኖች አይተናል። በአሜሪካ ያሉትን ደግሞ በሚቀጥለው ቪዲዮ እናያለን። ኤሲያ ውስጥ ማን ማንን አየን? ኤሲያ ውስጥ ሜሶፖታሚያን አየን። ኤሲያ ውስጥ ከዛ ማንን አየን? ፐርሺያን አየን፣ ህንድን አየን፣ ቻይናን አየን ማለት ነው። ስለዚህ እነኝህን ሁሉንም በደንብ በደንብ አድርጋችሁ አንብቧቸው ማለት ነው። መጽሐፋችሁ ላይ እዚህ ጋር የምትመለከቱት ይህ አሁን የህንድ ቤተሰቦች hierarchy ያላቸው እያልኩ ያስረዳኋችሁ ማለት ነው ቅድም።
ሁሉንም ነገር በደንብ ነው ያስረዷቸው። የቻይና ግንብ እዚህ ጋር እንደምትመለከቱት አሁን ያነበብነው ነው። በሚቀጥለው ስለ አሜሪካ እናያለን። አሜሪካ ላይ ስለ ማያ፣ ኢንካና አዝቴክ ስልጣኔቶች አሉት ማለት ነው። ስለዚህ እነኝህን እናያለን። ከዛ የአውሮፓ ነው የሚቀሩን ማለት ነው። ስለዚህ በሚቀጥለው ቪዲዮአችን ላይ 2.3 እንገናኛለን። እስከዛው subscribe ካላደረጋችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው፣ እየተመዘገባችሁ ኦንላይን ትምህርት ተማሩ። በሚቀጥለው 2.3 እንገናኝ። መልካም ጊዜ ይሁንላችሁ።